የተወደዳችሁ የፕሮግራማችን ተከታታዮች፣ ወደ ፕሮግራማችን እንኳን በደህና መጣችሁ። እንግዲህ ዛሬ አዲስ ዝግጅት ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት ዝግጅት ባለፈው የሆድ ውፍረት መዘዙና መፍትሄው በሚል ርዕስ አቅርቤላችሁ ነበረ። በዛለት ያተኮርነው ብዙ መዘዙ በሚለው በሚያስከትለው የጤና ችግር ላይ ነበረ። ምንም እንኳን መፍትሄውን ጠቀስ ጠቀስ አድርገን ብናልፍም ብዙ ያተኮርነው ችግሩ ላይ ነበረ። ስለዚህ መፍትሄውን መናገርም አስፈላጊ ስለሆነ የዛሬው ዝግጅታችን እንግዲህ መፍትሄው ላይ ነው የሚያተኩረው። በተጨማሪም ብዙዎቻችሁ መፍትሄው ምንድን ነው የሚል ጥያቄ ስለጠየቃችሁ በዛ ላይ ተመርኩሼ የዛሬውን ዝግጅት አቅርቤላችኋለሁ። የምንወያይባቸው ማተኮር ያለብን የውይይታችን መነሻ የሚሆኑት መፍትሄው ምንድን ነው የሚለውን እንመለከታለን። የሚገኘው ጥቅም ምንድን ነው የሚለው እናያለን። በተጨማሪም ደግሞ መፍትሄውን በስራ ላይ ስናውል ሊገጥሙን የሚችሉ መሰናክሎች አሉ ወይ፣ መሰናክሎቹንስ እንዴት ነው የምንወጣው የሚለውን እንመለከታለን ማለት ነው። በዛሬው የማስተዋል ዝግጅታችን ሁለት እናንተ እንድታስተውሉ እንድታተኩሩባቸው የሚያስፈልጉ ከዚሁ ከሆድ ውፍረት ጋር የተያያዙ ሁለት አስፈላጊ ነገሮችን አንስተን በደንብ እንነጋገራለን ማለት ነው። የመጀመሪያው በሆድ ዙሪያ የሚከማች ስብ ብዙዎች የሚጠቀሙበትና በትክክል በስራ ላይ አውለው ውጤትን አመርቂ ውጤትን ያገኙበት፣ እንዲሁም ደግሞ እንደምትገነዘቡት ባለፈውም እንደተነጋገርነው የሆድ ውፍረት በመላው ዓለም ከፍተኛ የጤና ችግሮች መንስኤ ሊሆን የሚችል፣ አጋላጭ ሊሆን የሚችል ነገር ስለሆነ ብዙ ተመራማሪዎች፣ ብዙ ሳይንቲስቶች ጊዜያቸውን ወስደው ምንድን ነው የሚለውን አጥንተው መፍትሄውስ ምንድን ነው የሚለውን ደርሰውበት መፍትሄ ብለው ያቀረቡትንና ይሄንን መፍትሄም እንደነገርኳችሁ ሌሎች ተጠቅመው በስራ ላይ አውለውት ውጤት ያገኙበትን ነው ዛሬ ይዤላችሁ የቀረብኩት። ስለዚህ እንድታጤኑ የምፈልገው የዝም ብሎ የወሬ ወይንም ደግሞ በስራ ላይ ሳይውል ዝም ብሎ በወሬ ብቻ ተነግሮ አየር ላይ የተንጠለጠለ ሳይሆን እንደኔና እንደናንተ አይነት ሰዎች ተጠቅመውበት ውጤት ያገኙበትን ነገር ነው ይዤላችሁ የመጣው። ይህ አልፎ አልፎ መራብ ወይንም ደግሞ በእንግሊዝኛ intermittent fasting የሚሉት ምንድን ነው? ሳይንሳዊ መሰረቱ ምንድን ነው? ቀለል ባለ መንገድ እንወያይና እናንተ እንድትረዱትና የራሳችሁን ውሳኔ እንድታደርጉ ነው ማለት ነው። ሁለተኛው ደግሞ የአእምሮ ጭንቀት በሆድ ዙሪያና እንዲሁም በውስጥ አካል ለሚከማች ስብ እንደ አንድ አጋላጭ ተብሎ ይወሰዳል። ነገር ግን የአእምሮ ጭንቀት ያለበት አነሰም በዛም ሰው ተሸክመነው እንሄዳለን እንጂ ስለማያስተኛን ወይንም ደግሞ ህመም ስለሌለው ስቃይ ስለሌለው ተሸክመነው እንዞራለን። ተሸክመነው ስራችን ሰርተን ውለን እንመጣለን፣ እንተኛለን። በጭንቀቱ ምክንያት እንቅልፍ ወሰደንም አልወሰደንም የራሳችን ጉዳይ ሆኖ ይቀራል። መፍትሄ ብዙዎቻችን መፍትሄ አንሻለትም። ግን ጭንቀት ማለት ምን ማለት ነው? የሚያስከትለውስ ነገር ምንድን ነው? ከምንስ የተነሳ ነው የሚለውን እንድትረዱና ጭንቀትን በአግባቡ መፍትሄ እንድትሹለት ጭንቀት ምንድን ነው የሚለውን በሁለተኛው የማስተዋል ዝግጅታችን ላይ አቀርብላችሁም አለው ማለት ነው። በዛሬው ዕለት እንግዲህ ከኔ ጋር ምስጋና እንድታቀርቡላቸው የምፈልጋቸው አባላት አሉ። ከመድረክ በስተጀርባ ይሄንን ቪዲዮ በመቅረጽ የምታገለግለኝ ልጄ ሩት አብርሃ ነች። እሷ እንድታመሰግኑልኝ እፈልጋለሁ። እንዲሁም ደግሞ ዝግጅቱ ተዘጋጅቶ ተቀርጾ ለእናንተ በሚስማማ መልክ እንዲቀርብ አስተያየታቸውን ጊዜያቸውን ወስደው አስተያየታቸውን የሚሰጡ የሚያረጋግጡ ውድ ባለቤቴ መንገሻ አብርሃ እንድታመሰግኑልኝ እፈልጋለሁ። በተጨማሪም ውድ ልጄም ከአባቱ ጋር ሆኖ አስተያየት በመስጠት ለእናንተ ጥሩ ሆኖ እንዲቀርብ ስለሚያደርግ እንድታመሰግኑልኝ በትህትና ጠይቃለሁኝ። አመሰግናለሁ። እንግዲህ ዝግጅታችንን ተከታተሉ። መፍትሄው ምን ላይ ያተኮረ ነው የሚለውን እንመልከት። መፍትሄው ሁለንተናዊ የሆነ እርምጃ ነው የምንወስደው። ይህ ሁለንተናዊ የሚለው የሚያተኩረው ምን ላይ ነው? አመጋገባችን፣ የሰውነት እንቅስቃሴና ጠቅላላ የኑሮ ዘይቤን ይመለከታል ማለት ነው። የኑሮ ዘይቤ ስንል አመጋገባችንና የሰውነት እንቅስቃሴ ብቻ ሳይሆን ሌላም ማድረግ ያለብን ጤንነታችንን ሊያሻሽል የሚችሉ ነገሮች ስላሉ ሁለንተናዊ የሆነ እርምጃ ነው። በዛ ምክንያት ነው። ስለዚህ እስቲ መጀመሪያ አመጋገባችንን እንመልከት። ባለፈው ሰፊ የሆነ ጤናማ አመጋገብን በተመለከተ ሰፊ የሆነ ዝግጅት አቅርቤላችኋለሁ። ያንን ሄዳችሁ እንድትመለከቱት፣ ምክንያቱም ያ በጣም ጠቃሚ የሆነ ለዛሬ ለዚህ በሆድ አካባቢ የሚገኝ ስብ እንዲሁም ደግሞ በውስጥ አካል ለሚጠራቀም ስብ መፍትሄ ይሆናል ብዬ ካልኩት ጤናማ አመጋገብ መሰረቱ ባለፈው ሳምንት ያቀረብኩላችሁ ጤናማ አመጋገብ የሚለው ላይ ነው። ተመልሳችሁ እንድትመለከቱት። በጥቅሉ ውጤታማነት ከምን ይመነጫል? ይህ የሆድ ውፍረትን፣ በሆድ አካባቢ ያለንም ሆነ ማንኛውንም ውፍረት ለመቀነስ፣ ለመጨመር በጣም ቀላል ነው። ለመቀነስና የምንፈልገው ክብደት ላይ ለመሆን፣ የምንፈልገው ጤንነት ላይ ለመሆን ግን ትንሽ ከበድ ይላል። ስለዚህ ለመቀነስ የምናደርገው ጥረት ውጤታማነት ከምንድን ነው የሚመነጨው የሚለውን መገንዘብ ያለብን፣ ልክ ቅድም እንደነገርኳችሁ እንደኔና እንደናንተ አይነት ሰዎች ይህንን ዛሬ የምነግራችሁን፣ ዛሬ የምንወያይበትን መፍትሄ ተጠቅመውበት ውጤት አግኝተውበታል። ስለዚህ እናንተም መረጃው በሚለው መሰረት በስራ ላይ ብታውሉት ውጤት እንደምታገኙ በጣም እርግጠኛ ነኝ። ምክንያቱም ቤተሰብ አባላት፣ ጓደኞቼ፣ የስራ ባልደረቦች፣ የምመለከታቸው የማወያያቸው ሰዎች ይህንን ተጠቅመው ውጤታማ የሆኑ ስላሉ ነው በእርግጠኝነት የምነግራችሁ። እነዚህ ሰዎች ይሄንን መፍትሄ ተጠቅመው ክብደታቸውን ወይንም ደግሞ በሆድ ዙሪያ ያለውን የስብ ክምችት ያስወገዱበት መንገድ ውጤታማ የሆኑበት ያበቋቸው ሁሉንም አንድ የሚያደርጓቸው ነገሮች አሉ። ይሄን የምነግራችሁ ይሄንን ማድረግ ቀላል ነገር አይደለም፣ ቀላል እርምጃ አይደለም። ነገር ግን ህይወትን እንደ መግዛት የራሳችሁ እንደማድረግ አድርጋችሁ ቁጠሩት። ምን ያህል ከባድ እንደሆነ እንድትገነዘቡን ነው። ስለዚህ እነዚህ ሰዎች ውጤታማ እንዲሆኑ ያበቋቸው ነገሮች እናንተም እንድታጤኑባቸው ነው የምፈልገው። መጀመሪያ እነዚህ ሰዎች የቅርብ ቤተሰቦች አሉኝ፣ ይሄንን በስራ ላይ የዋሉ ብያችኋለሁ። በቀን በቀን በየዕለቱ የሚያደርጉትን ነገር እመለከት ነበረ። በአድናቆትም ነበር የምመለከተው። መጀመሪያ እቅድ አውጥተዋል። መጀመሪያ ሲነሱ ክብደታቸው፣ ስሜታቸው፣ ጭንቀታቸው እንዲሁም ደግሞ የእንቅልፍ የተለያየ እነሱን የሚያስጨንቋቸው ከክብደት ባሻገር የሚያስጨንቋቸው ነገሮች በመዝገብ ይዘው ነው የተነሱት ከክብደታቸው ጀምሮ። ስለዚህ እቅድ አውጥተዋል። ሁለተኛ ያለመሰልቸት አይቼባቸዋለሁ። ሶስተኛ ቆራጥነት። ይሄን የተለያየ ምግብ store ውስጥ ገብተው የተለያየ አማራጭ በጣም የሚያስጎመጅ ሽታ ያለው ምግብ እየሸተታቸው መብላት እየፈለጉ ትተው ሲወጡ አይቻቸዋለሁ። የሰውነት እንቅስቃሴ ሲያደርጉ በጣም አድካሚ፣ ለተመልካች እንኳን የሚያደክም የሰውነት እንቅስቃሴ ሲያደርጉ ቆራጥነታቸውን ተመልክቼዋለሁ። ሌላ ተስፋ ያለመቁረጥ። ተስፋ ያለመቁረጥ ምንድን ነው? ይሄንን በሆድ አካባቢ ያለ ስብን ወይንም ደግሞ ውፍረትን ለመቀነስ ነግሬያቸዋለሁ፣ ቀላል አይደለም ብያቸዋለሁ። ነገር ግን ተስፋ ያለመቁረጥ ማለት የመጨረሻው ውጤት ይመጣል ብለው ተስፋ ሳይቆርጡ ሲሰሩ አይቻቸዋለሁ። ሌላው በትዕግስት ውጤትን መጠበቅ። ዛሬ ሰርተን ነገ ሚዛን ላይ ወጥተን ሚዛናችን ባይቀንስ ይሄ ነገር አልሰራም ብለን ከመተው ይልቅ በትዕግስት በተባለው መሰረት ውጤቱ ይገኛል በተባለው መሰረት ያንን ተከትለን በትዕግስት መጠበቅ ማለት ነው። ጤናማ አመጋገብ ምንድን ነው? ቅድም ነግሬያቸዋለሁ። የባለፈውን ፕሮግራም ሄዳችሁ ተመልከቱት። ደጋግሜ የምናገረው ነገር አይደለም። ጤናማ አመጋገብ የወጣው The Food Pyramid ከሚለው ነው። ከተለያየው ምን ያህል ነው የምንመገበው የሚለውን ልከኝነትን ተከትሎ መመገብ ነው ብያቸዋለሁ። አንዳንድ ሰዎች መለካትን እንዲሁም መመዘንን ተጠቅመው ልከኝነትን በዛ ይለካሉ። ነገር ግን ልከኝነት ለእኔ ለምሳሌ ምሳ የምበላ ከሆነ ልከኝነት ማለት አንድ ቁርጥ እንጀራ ነው። ምክንያቱም ወጥ እንጠቀማለን፣ የተለያየ ወጥ እንጠቀማለን። እዛ ሁሉ ውስጥ ቅባትም ጨውም የተለያየ ነገር ስላለው ለእኔ ልከኝነት ያ ነው። ለእናንተ ልከኝነት ደግሞ ምንድን ነው? እራሳችሁ እንድትገምቱ ፈልጋለሁ። እንግዲህ አመጋገባችን በአይነት ጤናማ መሆን አለበት ስንል በአይነት ጤናማ ማለት የምንጠቀመው የዘይት አይነት ጤናማ መሆን አለበት። የ whole grain ወይንም ደግሞ በፋብሪካ ውስጥ ያላለፈ ዱቄት፣ ከዱቄት የተሰሩ ነገሮች መጠቀም ይኖርብናል። ለምሳሌ እንጀራ፣ የጤፍ እንጀራ ምንም የማይወጣለት ጤናማ ነገር ነው። ነገር ግን ጤናማ የማይሆነው ምንድን ነው? በወጥ ስለምንበላው ወጥ ውስጥ የምንጨምረው የጨው መጠን እንዲሁም የቅባት መጠን፣ የዘይት አይነት ያ ነው እንግዲህ ጤናማ እንዳይሆን የሚያደርገው። በተጨማሪም ደግሞ የቅባት አይነቶች unsaturated የሆኑት unsaturated፣ poly እና mono unsaturated ብለው ይከፋፍሏቸዋል። እነሱ በጣም ጤናማ ናቸው። ያንን መሰረት ያደረጉ የቅባት ዘሮች፣ የዘይት ዘሮች ጥሩ ናቸው ብያቸዋለሁ። የቅባት መጠን፣ የጨው መጠን፣ የምንጨምረው የጨው መጠን እሱም አመጋገባችንን ጤናማ ላያደርገው ይችላል። በይዘት አራቱንም ምግብ መሰረቶች ካርቦሃይድሬትስ የሚባሉትን ጤናማ ካርቦሃይድሬት፣ ከዛ አትክልትና ፍራፍሬም ብዙ ስኳር የሌላቸውን መርጠን መጥነን መጠቀም። ሌላ ቅባት ነክ የሆኑ እንቁላል፣ ስጋን በተመለከተ ደግሞ እንደዛው የ food ፒራሚዱ ላይ ያሉትን መጠናቸውን በፒራሚዱ መሰረት አነስ ያለ መጠቀም ያለብንን አሳንሰን መጠቀም። ሌላው የፒራሚዱ መሰረት ላይ ያሉ ቅጠላ ቅጠሎች፣ አረንጓዴ ቅጠላ ቅጠሎች ቀቅለን ሳይሆን በእንፋሎት አብስለን መመገብ፣ እነሱን ማዘውተር በጣም ጠቃሚ ይሆናል ማለት ነው። ቀጥለን የምንመለከተው ጤናማ የሰውነት እንቅስቃሴ የሚለውን ነው። እንግዲህ ጤናማ የሰውነት እንቅስቃሴ ለተለያዩ ዓላማዎች ይሰራሉ። አሁን ዛሬ የምናየው በሆድ ዙሪያ ያለውን ውፍረት ለመቀነስ ምን አይነት የሰውነት እንቅስቃሴ ያስፈልጋል የሚለውን ከማየት ባሻገር ይህ በሆድ ዙሪያ ያለ ውፍረት ስር ለሰደደ በሽታም ስለሚያጋልጠን የሰውነት እንቅስቃሴው ይህንንም የሚያሻሽል መሆን ይኖርበታል ማለት ነው። ስለዚህ እነዚህ እንመለከታለን። እንግዲህ ቅድም እንደነገርኳችሁ በምርምር የተደገፈ እንዲሁም በርካታ ሰዎች በስራ ላይ አውለውት ውጤት ያገኙበትን የሰውነት እንቅስቃሴ እንመለከታለን። ይህ የሰውነት እንቅስቃሴ aerobics የሰውነት እንቅስቃሴ ይባላል። ይህ በምስሉ ላይ እንደምትመለከቱት የተለያዩ አይነት የሰውነት እንቅስቃሴዎች aerobics የሰውነት እንቅስቃሴ ይባላሉ። ለምንድን ነው እንደዚህ የተባሉት? እንደዚህ የተባሉበት ምክንያት አንደኛ የተለያዩ በጣም ታላላቅ የሰውነታችን ክፍሎች፣ በሰውነታችን ውስጥ ታላላቅ ስራን የሚሰሩ የሰውነታችን ክፍሎች ተደጋግፈው ነው የሚሰሩት። እነዚህ ተደጋግፈው የሚሰሩ ባለፈውም ስር በሰደደ በሽታ ይጎዳሉ ብዬ ያልኳችሁ ልብ፣ እንዲሁም ደግሞ ኩላሊት፣ አሁን ደግሞ ሳምባ፣ እንዲሁም ደግሞ ጉበት እየተጋገዙ ነው የሚሰሩት። ስለዚህ እነዚህ እየተጋገዙ የሚሰሩ የሰውነታችን ክፍሎች እኛ የምናደርገው ሊያሻሽላቸው ይችላል፣ ስራቸውን ሊያቀልላቸው ይችላል። እንዲሁም ያን ተከትሎ ጤንነታችን ጥሩ ሊሆን ይችላል ማለት ነው። Aerobics የሰውነት እንቅስቃሴ ማለት ከውጭ የምንተነፍሰውን አየር፣ ኦክሲጅን የተባለውን ንጹህ አየር ወደ ውስጥ የምናስገባበት እና እንዲሁም ደግሞ የተቃጠለውን አየር ወደ ውጭ የምንተነፍስበትን ሁኔታ በተሻለ ሁኔታ አድርገን የሰውነት እንቅስቃሴን ማድረግ ማለት ነው። ይህንን ስናደርግ እንዴት ነው የምናደርገው? በስዕሉ እንደምትመለከቱት አየርን የሰውነት እንቅስቃሴ በምናደርግበት ጊዜ የምናስገባውን አየር በአፍንጫችን ስናስገባው አንደኛ ረጠብ ያለ አየር ይሆናል። ደረቅ አየር ወደ ሳምባ ከሚሄድ እና የመቆጥቆጥ ወይንም ደግሞ የመረበሽ ስሜት ከሚያመጣብን ይልቅ በአፍንጫችን አየር ስንስብ አንደኛ ረጠብ ያለ አየር፣ የተመቻቸ አየር ወደ ውስጥ ይገባል ማለት ነው። ሁለተኛ በጣም በጥልቀት አየር ልንስብ እንችላለን። ስለዚህ ይህ ሲሆን ልብ መጀመሪያ የዚህ ተጠቃሚ ስለሆነ፣ ልብ ስለሆነ ደምን፣ የተጣራ ደምን ከሳምባ ተቀብሎ ወደ ተለያዩ ትልልቅ የደም ስሮች የሚያስተላልፈው እና እነዛ ደግሞ ወደ ተለያዩ የሰውነታችን ክፍሎች የሚያደርሱት እነሱ ስለሆኑ ልብ በጥሩ ሁኔታ በጥሩ የተሞላ ንጹህ አየር የተሞላ ደምን ተቀብሎ ለተለያዩ የሰውነታችን ክፍል ለማከፋፈል ጥሩ ሁኔታን፣ አመቺ ሁኔታን ይፈጥርለታል ማለት ነው። በአፋችን የተቃጠለውን አየር ስናስወጣ ለምሳሌ ስንል አንደኛ ጠለቅ ያለ አየር ነው የምንስበው። ምክንያቱም እዚህ አካባቢ ያለ ጡንቻ አለ፣ በሆድ ዕቃችንና በሳምባችን መካከል ያለ diaphragm የሚባል ጡንቻ አለ። ያንን ጡንቻም ለመጠቀም እድል ስለሚሰጠን ይህ ደግሞ ጠለቅ ያለ አየር፣ በቂ አየር እንድንስብ፣ ንጹህ አየር እንድንስብ ያደርገናል ማለት ነው። በአፋችን ስናስወጣ ደግሞ ከሳምባ የመጣው የተቃጠለ አየር ካርቦን ዳይኦክሳይድ የተባለው በሙሉ ይወጣል ማለት ነው። ያ ሲወጣ ለሚቀጥለው ንጹህ አየር እንዳለ ቦታውን በተቻለ መጠን ለቆ ይወጣል ማለት ነው። ስለዚህ aerobics ማለት የሳምባን እንዲሁም ደግሞ የልብን እንዲሁም ደግሞ የደም ቧንቧዎችን እንዲሁም የኩላሊትን፣ የጉበትን እነዚህ ተባብረው የሚሰሩትን የሰውነታችን አካላት ስራ የሚያቃልሉና በዚሁም አኳያ ይህ ሲቃለል ደግሞ ልብ ካልተጨነቀ የደም ግፊታችን የተሻለ ይሆናል። የስኳር ቁጥጥራችን የተሻለ ይሆናል። ኩላሊታችን ከሰውነታችን ውስጥ መውጣት ያለበትን ነገር ማስወጣት ይችላል በወጉ ማለት ነው። ስለዚህ aerobics የሰውነት እንቅስቃሴ ማለት ለዚህ ነው ጤናማ የሰውነት እንቅስቃሴ ተብሎ የተወሰደው። ምን ያህል የሰውነት እንቅስቃሴ ነው የምናደርገው የሚለውን ይህ በጣም አስፈላጊ ነው። ምክንያቱም ቅድም እንደነገርኳችሁ ጤናማ የሆነ የሰውነት እንቅስቃሴም ሆነ ጤናማ የሆነ አመጋገብ ጀምረን የምንተወው ነገር አይደለም። ውጤታማ ለመሆን ከፈለግን እቅድ ያስፈልጋል። ይሄ ደግሞ የኑሯችን የህይወታችን ክፍል መሆን አለበት። ጀምረን የምንተወው ከሆነ አመርቂ ውጤትም አናገኝም፣ የምንፈልገውም ሊሆን ሊሳካ አይችልም ማለት ነው። ስለዚህ ምን ያህል የሰውነት እንቅስቃሴ ነው የሚበቃው ለሚለው አንደኛ የምንመርጠው የሰውነት እንቅስቃሴ ቀለል ያለውን ከሆነ ለምሳሌ ቀስ ብሎ መራመድ፣ እንዲሁም ደግሞ ዋና፣ እንዲሁም ደግሞ ዳገት ባልሆነ ቦታ ብስክሌት መንዳት፣ ዳንስ የመሳሰለውን ነገር የምንመርጥ ከሆነ ይህ ቀለል ያለ ነው። ስለዚህ ጤናማ የሰውነት እንቅስቃሴ አደረገ የሚባለው አንድ ሰው 150 ደቂቃ በሳምንት ሲያደርግ ነው ማለት ነው። ይህንን በ30 በ30 ደቂቃ ከፋፍለን በቀን 30 ደቂቃ በሳምንት 5 ቀን ብንሰራው በጣም አመርቂ ውጤትን እናመጣለን ማለት ነው። እንደነገርኳችሁ ይህ አይነት የሰውነት እንቅስቃሴ በሆድ ዙሪያ ያለ ቦርጭን ወይንም ደግሞ በሰውነት ውስጥ የተከማቸ ስብን ለማጥፋት የሚደረግ አይደለም። ጤንነታችንን ለማሻሻል የሚደረግ የሰውነት እንቅስቃሴ ነው። ከባዱን የምንመርጥ ከሆነ፣ ከባዱ ማለት የላፕ ዋና እየተመላለስን የምንዋኝ ከሆነ፣ በዳገት ብስክሌት የምንነዳ ከሆነ፣ ፈጠን ብለን የምንሮጥ ከሆነ፣ ገመድ ፈጠን ብለን የምንዘል ከሆነ፣ ይህንን የምናደርግ ከሆነ ከባድ የሰውነት እንቅስቃሴ ነው። ይህን ለ75 ደቂቃ በሳምንት ከፋፍለን ይህንንም ለምሳሌ በ3 ቀን አንድ ቀን አልፈን አንድ ቀን ልንሰራው የምንችለው የስፖርት አይነት ነው ማለት ነው። እንግዲህ እንደነገርኳችሁ ይህ እንዲሳካ ትዕግስት፣ ጥረት፣ ተስፋ ያለመቁረጥን ይጠይቃል ማለት ነው። ቀጥለን ደግሞ የምንመለከተው ሁለተኛውን አይነት የሰውነት እንቅስቃሴ ነው። Aerobics የሰውነት እንቅስቃሴ እንደተነጋገርነው የሚረዳው ጤንነታችን የተሻለ ሁኔታ እንዲደርስ፣ የልባችንን ጤንነት እንዲሁም ደግሞ ስር የሰደደ በሽታ ካለን ያ ወደ ሌላ ችግር እንዳይዘዋወር መድኃኒትም እየወሰድን ከሆነ እንዲሁም ደግሞ በተለያየ በአመጋገብ ጤናማ ሆነን ጤንነታችን እንደተጠበቀ ሆኖ እንዲቆይ የምንፈልግ ከሆነ የምንሰራው የሰውነት እንቅስቃሴ አይነት ነው። ክብደት ለመቀነስ እና በሆድ ዙሪያ ያለ ውፍረትን ለማጥፋት እንዲሁም ደግሞ በሰውነት ውስጥ ያለ የተከማቸ ጮማን ለማጥፋት የምንሰራው የሰውነት እንቅስቃሴ ምን አይነት መሆን አለበት የሚለውን እንመለከታለን። ቀደም ብዬ እንደነገርኳችሁ ይህ እቅድ የሚፈልግ፣ ትዕግስትን የሚጠይቅ እንዲሁም ደግሞ ተስፋ ያለመቁረጥን ተስፋ ማድረግን የሚፈልግ የሰውነት እንቅስቃሴ ነው። በምስሉ ላይ እንደምትመለከቷቸው ይሄን እንደ ምሳሌ ነው ያመጣሁት። ብዙ አይነት በሆድ ዙሪያ ያለው ውፍረትን ለመቀነስ የሚደረግ የተለያየ አይነት የሰውነት እንቅስቃሴ አለ። ይሄ አንዱ ነው። በሆድ ላይ ያተኮረ የሰውነት እንቅስቃሴ ነው። ይህንን እንቅስቃሴ ስንሰራ ከባድ ነው። እንደምትመለከቱት የተለያየ ክብደት ያላቸውን ሰዎች ያመጣሁት እንድትመለከቱ ነው። ምን ያህል ትዕግስትን የሚጠይቅ፣ ምን ያህል ቆራጥነትን የሚጠይቅ መሆኑን እንድትመለከቱ ነው። ነገር ግን ይህንን ስትሰሩ ቀስ ተብሎ ወገብ እንዳይጎዳ ቀስ ቀስ እያልን የምንሰራው የሰውነት እንቅስቃሴ አይነት ነው። ይህንን በቁርጠኝነት እንዲህ አይነቶቹን ስፖርት ብንሰራ በሆድ ዙሪያ ያለ ውፍረትን መቀነስ እንችላለን። እንደነገርኳችሁ ሁለንተናዊ የሆነ አካሄድ ያስፈልጋል። ሁለንተናዊ የሆነ አካሄድ ማለት የሰውነት እንቅስቃሴው ከጤናማ አመጋገብ ጋር መዋሃድ አለበት ማለት ነው። በተጨማሪ ይህንን በሆድ ዙሪያ ያለ ውፍረትን ለመቀነስ ጤናማ እንቅልፍ በጣም አስፈላጊ ነው። ሌላው አልኮል መጠጥ ብዙ ኃይል ያለው፣ ብዙ ካሎሪ ያለው ነው። ስለዚህ የአልኮል መጠጥ በሆድ አካባቢ ያለን ውፍረት ለመቀነስ ስንጥር የአልኮል መጠጥን መጠነኛ የሚለውን እንኳን ማሰብ የለብንም። ምክንያቱም አልኮል ማለት ከፍተኛ ካሎሪ ያለው፣ ከፍተኛ ኃይል ያለው ነገር ነው። ስለዚህ ይሄንን ማስወገድ ጥሩ ነው። ሌላው የሲጋራ ማጨስና ሌላ ሱሰኝነት ካለ እነሱንም ማስወገድን ይጠይቃል። ቀጥለን እንግዲህ የምናየው ማስተዋል ዝግጅታችንን ነው። እንደነገርኳችሁ መጀመሪያ የምንመለከተው አልፎ አልፎ መጾም ወይም ደግሞ intermittent fasting የሚባለውን ነው። ይህ በሆድ ዙሪያ እንዲሁም በውስጥ አካል የተከማቸ ስብን ለማጥፋት ብዙዎቹ ተጠቅመውበት በስራ ላይ አውለውት ውጤታማ የሆኑበት አካሄድ ነው።
ሁለት አልፎ አልፎ የመራብ ወይም ደግሞ የመጾም አይነቶች አሉ። ከነዚህ ሰዎች የተመቻቸውን እንደየሁኔታቸው መርጠው እነዚህን በስራ ላይ አውለው ውጤታማ ሆነዋል። እንግዲህ መረጃውን የሚያሳየው እነዚህ ሁለት የጾም ወይንም ደግሞ የአልፎ አልፎ የመራብ አይነቶች በጤንነታችን ላይ ያላቸው አስተዋጽኦ በርካታ ነው። በጤንነታችን ላይ የሚያስገኙት ጥቅም ደረጃው የተለያየ ነው። ነገር ግን ሁለቱም ለጤንነታችን በጣም ጠቃሚ እንደሆኑ ነው መረጃው የሚያሳየው። የነዚህ የሁለቱ አልፎ አልፎ የመራብ የሚለው ሳይንስ መሰረቱ የት ነው ብላችሁ ትጠይቁ ይሆናል። ቀደም ብዬም አስረድቻችኋለሁ። በደንብ እንድትገነዘቡ ስለምፈልግ በድጋሚ አሳያችኋለሁ ማለት ነው። በምስሉ የምትመለከቱት በሰውነታችን ውስጥ ያሉ በትሪሊየን የሚቆጠሩ ህዋሳት አሉን፣ ሴሎች ማለት ነው። Metabolism በሰውነታችን የሚካሄደው በጤና ሆነን እንድንኖር ሁሉንም ነገር ለመስራት የምንጠቀምበት በሰውነታችን ውስጥ የሚካሄደው ስራ በሙሉ የሚካሄደው እነዚህ ጥቃቅን ህዋሳት ውስጥ ነው። እንግዲህ በምስሉ ላይ የምትመለከቱት የነዚህን የህዋሳት ባለፈውም አሳይቻችኋለሁ። የአንዱን የውስጥ ክፍል ነው። እንግዲህ ፋብሪካ ነው የሚመስለው። የተለያዩ ቅርጾችን ታያላችሁ በውስጥ። ይህ የተለያዩ ቅርጾች የተለያየ በጣም ጠቃሚ፣ ከምንገምተው በላይ የሆነ፣ በጣም በተናበበና በጣም በተባበረ መልክ ስራ የሚሰራበት የሰውነታችን ክፍል ነው። ስለዚህ እኛ ጤንነታችንን ስናሻሽል የዚህን የውስጥ አሰራር ጤንነት ነው የምናሻሽለው። እንግዲህ የጤንነታችን መንስኤ የሆነው የዚህ ክፍል የውስጥ አሰራር ጤናማ መሆን ነው። አሁን የምናደርገው አልፎ አልፎ መራብ በመረጃ የተገኘው ምንድን ነው? ይህንን ስራ ነው የምናሻሽለው፣ የምናሳልጠው። ምግብ ስንመገብና ሳንመገብ የሚጠቀምበት የኃይል ምንጭ የተለያየ ነው። በዚህ ህዋስ ውስጥ የሚሰራው ስራ አይቆምም፣ በተከታታይ መሰራት አለበት። ስለዚህ ተከታታይ የሆነ የኃይል ምንጭ ይፈልጋል። ይህ የኃይል ምንጭ ስንመገብ ከምንመገበው ምግብ ወደ ኃይል ተቀይሮ ለዚህ አገልግሎት ይውላል። ምግብ ሳንመገብስ ስራው አይቆምም። የዚህ ኃይል ምንጭ ምን ይሆናል ማለት ነው? ስለዚህ ለአጭር ጊዜ በምንጾምበት ጊዜ ለዚህ ህዋስ ውስጥ ለሚሰራው ስራ የኃይል ምንጭ የሚሆነው ምንድን ነው? ከምንመገበው ምግብ ወደ ሰውነታችን ገብቶ ሰውነታችን የሚያስፈልገው ስራ ለመስራት የሚያገለግለውን ያህል ይጠቀምበትና የተረፈው አነስ ያለ መጠን በጉበት ውስጥ ይቀመጣል። አጭር ጊዜ በተራብን ጊዜ፣ አጭር ጊዜ ማለት ከ12 እስከ 24 ሰዓት ስንራብ ይህን ለዚህ አገልግሎት ይውላል ማለት ነው። ከጉበት የኃይል ምንጭ የሆነው ጉበት ውስጥ የተቀመጠው ይወጣና ለዚህ አገልግሎት ይውላል። ለአጭር ጊዜ በተራብን ጊዜ ማለትም ከ12 እስከ 24 ሰዓት ስንራብ ማለት ነው። ረዘም ላለ ሰዓት ስንራብ እዚህ ጉበት ውስጥ የተቀመጠው የለም። ይህ ህዋስ ለስራ የሚያገለግለውን ኃይል ከየት ያመጣል? ለረጅም ጊዜ ስንራብ የተከማቸውን ስብ ለዚህ ስራ አገልግሎት ይጠቀምበታል ማለት ነው። ስለዚህ የአጭር ጊዜ መራብና ለረዥም ጊዜ መራብ የዚህን ህዋስ አሰራር የተለያየ እንዲሆን ያደርጉታል። ሁለተኛው አይነት የጾም አይነት ከ24 ሰዓት ጀምረን የምንጾመው ጾም ነው ማለት ነው። ስለዚህ ያ ህዋስ አማራጭ ስለሌለው፣ ሌላ የኃይል ምንጭ ስለሌለ የግድ የተከማቸውን ስብ እያወጣ በሂደት በተለያየ ሂደት አሳልፎ የኃይል ምንጭ እንዲሆን ያደርገዋል። ስለዚህ ለረጅም ጊዜ ስንጾም የተከማቸውን ስብ የማቃጠልና የማጥፋት እድላችን ከፍ ያለ ይሆናል ማለት ነው። እንግዲህ ይህን ሁለቱን ስነግራችሁ ብዙ ሰዎች የሚጀምሩት አጠር ካለው ነው። አጠር ያለው የ16 እና የ8 ሰዓት ተብሎ ይሰየማል። ይህ 16 ሰዓት የምንጾምበት ሰዓት ሲሆን 8 ሰዓት ደግሞ የምንመገብበት ሰዓት ነው። ሁለቱ ሲደመሩ 24 ሰዓት ይሆናሉ። ይሄ አንዱ አጠር ያለው ብዙዎች ጀማሪዎች የሚጠቀሙበት የምግብ አለመመገብ ወይንም ደግሞ የጾም ፕሮግራም ነው ማለት ነው። የዚህ ጥቅሙ ምንድን ነው? ለጀማሪዎች አንደኛ 16 ሰዓት ብዙውን የምናሳልፈው በእንቅልፍ ውስጥ ሆነን ስለሆነ የረሃቡን ስሜት እንችለዋለን ማለት ነው። ስለዚህ ይሄ ለጀማሪዎች የሚያስኬድ የጾም አይነት ነው። ሌላው ረዘም ያለው ከ24 እስከ 48 ሰዓት የሚጾመው የጾም አይነት በሳምንት 2 ቀን መርጠን የምንጾምበትን ሰዓት መርጠን ለ24 ሰዓት ማድረግ እንችላለን ማለት ነው። ሌላ በጣም አስፈላጊ የሆነው ነገር ይህ መጾም ለሁሉም ሰው አይደለም። ለምሳሌ እርጉዞች፣ ጡት የሚያጠቡ እናቶች፣ ስር የሰደደ በሽታ ያላቸውና መድኃኒት እየወሰዱ ያሉ በተለይም የስኳር በሽተኞች እንዲሁም ደግሞ ሌላ የጤና ችግር ኖሯቸው መድኃኒት መውሰድ ያለባቸው ሰዎች ይህንን አይነት የመራብ ወይም ደግሞ የጾም ፕሮግራም መከተል የማይችሉ ናቸው። ሌሎቻችሁም የጤንነታችሁ ሁኔታ ያለበትን የማታውቁ ከመጀመራችሁ በፊት ምናልባት ሐኪም ማማከር፣ ይህን ላደርግ አስቤያለሁ እንዴት ነው ብላችሁ ብታማክሩ አማራጭ ይሆናል ማለት ነው። ሌላው የጾም ፕሮግራም ስንጀምር እና በስራ ላይ ስናውለው ቀላል አይደለም። የተለያዩ አላስፈላጊ ስሜቶች በተለይ ለመጀመሪያው ጊዜ ሊሰማን ይችላል። ለምሳሌ ድካም፣ የረሃብን ስሜት ለመቋቋም ያለመቻል፣ ማጥወልወል፣ ለማስታወክ መፈለግ እንዲሁም ደግሞ በጣም የድካም ስሜትና የመነጫነጭ ስሜት ይሰማናል። ነገር ግን በሂደት እነዚህ ስሜቶች ይጠፉና የረሃብ ስሜት በመጀመሪያዎቹ ሰዓታት የሚሰማችሁ ስሜት ኃላፊ እንደሆነና ልትወጡት እንደምትችሉ አውቃችሁ ብትጀምሩ ጥሩ ነው። ምን ያህል ክብደት እንቀንሳለን ትሉ ይሆናል። በአማካይ የምንቀንሰው ለእያንዳንዳችን የምንቀንሰው የክብደት መጠን የተለያየ ነው። ግን በአማካይ በሳምንት ከግማሽ ኪሎ በላይ እስከ 1 ኪሎ ድረስ መቀነስ እንችላለን ማለት ነው።
ጥቅሙ ምንድን ነው የሚለውን እንመልከት። ምግብ ስንመገብ ያለው ያ የተመለከታችሁ ሴል አሰራር እና ስንራብ ያለው የሴል አሰራር ይለያያል ብያችኋለሁ። ለምንድን ነው የሚለያየው? ስንራብ የተቀመጠውን ስብ አውጥቶ ለመጠቀም የሚያስገድደው ነገር ምንድን ነው የሚለውን ስናይ አንደኛ በሰውነታችን ውስጥ ሆርሞን የሚባሉ ውጤቶች ለውጥ ይኖራል። ቅድም ነግሬያችኋለሁ። ኢንሱሊን የተባለ ሆርሞን በቆሽት የሚሰራ ሆርሞን ነው። ይህ ሆርሞን ምግብ ስንበላና የደም ላይ ያለው የኃይል መጠን የግሉኮስ መጠን ከፍ ሲል በዛ አነሳሽነት የሚመረት በቆሽት የሚመረት ሆርሞን ነው። ይህ ሆርሞን ስንመገብ ከፍ ብሎ ይመረትና የሚያደርገው ምንድን ነው? ይህንን ኃይል ወደ ሴል ውስጥ ገብቶ ሴሉ የሚጠቀምበትን መንገድ እንዲያካሄድ ይረዳዋል ማለት ነው።
ኢንሱሊን ይሄን ጠቃሚ ነገር ሲያደርግ ጎጂ ነገርም ያደርጋል። ምንድነው ጎጂ ነገር የሚያደርገው? አንደኛ ሰውነታችን ተጠቅሞበት የተረፈው የኃይል በጮማ መልክ እንዲጠራቀም ነው የሚያደርገው። ስለዚህ ኢንሱሊን በዚህኛው በኩል ኃይል ወደ ሴል ገብቶ ስራ እንዲሰራ ሲረዳ፣ በዛኛው መንገድ ደግሞ የተረፈው በጮማ መልክ እንዲጠቀም ነው የሚረዳው። ስለዚህ ስንራብ ምንድን ነው የምናደርገው? የኢንሱሊንን ስራ ነው የምናስወግደው። ሁለተኛ የ growth hormone የሚባል በጣም ጠቃሚ ነገር ስንራብ በከፍተኛ መጠን ይመረታል። ይህ የሚያደርገው ምንድን ነው? አሁን ለምሳሌ ጡንቻ የሚባለው ቀይ ስጋ ነው። ጡንቻ ጉልበት ነው። ጡንቻ ጤናማ ነው። ነገር ግን ጮማ ሲሆን፣ ስብ ሲሆን ጤናማ አይሆንም። ይህ growth hormone ምንድን ነው የሚያደርገው? በጡንቻ ውስጥ ያለው ጡንቻ እንዲፈረጥም እንዲሁም ደግሞ በጡንቻ ውስጥ ያለው ስብ እንዲሟሟ ያደርግና ጡንቻ በርከት ብሎ ስቡ ሟምቶ ጤናማ እንዲሆን ያደርገዋል ማለት ነው። ሶስተኛው የሆርሞን ለውጥ፣ በረሃብ ምክንያት የምናገኘው የሆርሞን ለውጥ ምንድን ነው? ሲርበን epinephrine የተባለ ሆርሞን በከፍተኛ ደረጃ ይሰራል። ይህ epinephrine የተባለው ሆርሞን ስብ እንዲበታተን፣ የተፈጠረበት ቅርጽ ይዞ እንዲቀመጥ ሳይሆን ተበታትኖ ለሴሉ የኃይል ምንጭ ሆኖ ያገለግላል ማለት ነው። ሌላ ስንራብ ወደ ኃይል የሚቀየር ምግብ ስለማይኖር ሰውነታችን የኃይል ምንጭ እንዲፈልግ ይገደዳል። እኛ ስንራብ ከምግብ የሚመጣ ኃይል ስለሌለ ከተከማቸው ስብ እንደ ኃይል ሆኖ ለመጠቀም ያንን በሂደቱ በተለያዩ ሂደት ውስጥ አሳልፎ ኃይል ከዛ ያገኛል ማለት ነው። ስለዚህ ሁለተኛው ጥቅም ያ ነው። ሶስተኛው የሆርሞን ለውጥ፣ በረሃብ ምክንያት የምናገኘው የሆርሞን ለውጥ ምንድን ነው? ሲርበን epinephrine የተባለ ሆርሞን በከፍተኛ ደረጃ ይሰራል። ይህ epinephrine የተባለው ሆርሞን ስብ እንዲበታተን፣ የተፈጠረበት ቅርጽ ይዞ እንዲቀመጥ ሳይሆን ተበታትኖ የኃይል ምንጭ ሆኖ ያገለግላል ማለት ነው። ሌላ እኛ ስንራብ ከምግብ የሚመጣ ኃይል ስለሌለ ከተከማቸው ስብ ኃይል ከዛ ያገኛል ማለት ነው። ስለዚህ ሁለተኛው ጥቅም ያ ነው። ሌላው በአካላችን ዙሪያ ያለና በሆዳችን ዙሪያ ያለ ስብ ሲቀንስ በስብ የተከበቡ የሰውነታችን ክፍሎች አሰራራቸው በጣም ይቀላጠፋል። ሌላው ለስኳር በሽታ ተጋላጭ የሆኑ ሰዎች ስኳር በሽታው ሳይዛቸው መጀመሪያ የሚይዛቸው insulin resistance የሚባል ነው። ማለት ለኢንሱሊን ሰውነታችን ውስጥ ለሚሰራው ኢንሱሊን ሰውነታቸው መልስ አይሰጥም። ከፍ ያለ ኢንሱሊን ያስፈልጋቸዋል፣ ወይንም ደግሞ ኢንሱሊኑ የተዳከመ ይሆናል። ይህ በሚሆንበት ጊዜ በሂደት የስኳር በሽታ ይይዛቸዋል ማለት ነው። ይህ intermittent የሆነ fasting ወይንም ደግሞ አልፎ አልፎ መራብ insulin resistance ንም ያሻሽላል ማለት ነው። ሌላው ጥቅም ይሄ ነው። ሌላው አዲስ የአእምሮ ሴሎችን እንዲፈጠሩ ይረዳል። ይሄ በጣም የሚገርም ነው። በሆድ አካባቢ የሚጠራቀም ስብ ከመርሳት ችግር ጋር የተያያዘ ነው። ረሃብ የሚያደርገው ምንድን ነው? በጣም በሚገርም ሁኔታ በአእምሯችን ውስጥ፣ በአንጎል ውስጥ የአንጎል ሴሎች የተለዩ ናቸው። Neurons ይባላሉ። እነሱ አዳዲስ እንዲፈጠሩ ነው የሚያደርገው። ስለዚህ ያንን በማድረግ የማሰብ የማስታወስ ችግር ሁሉ የተሻለ ይሆናል ማለት ነው። ቀጥለን የምናየው እንግዲህ ቅድም እንደነገርኳችሁ በማስተዋል ዝግጅታችን እናያለን ያልኳችሁ ጭንቀትን ነው። ጭንቀት ምንድን ነው? ጭንቀት ፈልገን የምናመጣው ነገር አይደለም። ነገር ግን ብዙ የጤና ችግሮች ጋር የተያያዘ ሁኔታ ነው። ምንም እንኳን ስለማያስተኛን እና ስቃይ ስለሌለው ተሸክመነው እንሄዳለን፣ ስራ እንገባለን፣ እንመለሳለን፣ ተሸክመነው እንተኛለን፣ እንነሳለን። እና ምንድን ነው ጭንቀት የሚለውን መመልከት አስፈላጊ ይሆናል ማለት ነው። እንግዲህ ስንጨነቅ ጭንቀት የሚከሰተው በምስሉ እንደምታዩት በአንጎላችን ውስጥ የሚመረት ሆርሞን አለ። ይህ ሆርሞን cortisol ይባላል። Cortisol የሚባለው ይህ ውጤት በአንጎላችን ይመረትና ወደ ደም ይለቀቃል። ይህ በመጠኑን ተከትሎ ሰውነታችን በሚፈልገው መንገድ ሲመረት የሚያደርገው በስዕሉ ላይ እንደምትመለከቱት ብዙ ጠቃሚ ነገሮችን ያደርግልናል። አንደኛ ለምሳሌ አስደንጋጭ ነገር ሲገጥመን፣ አደጋ ሲገጥመን ከአደጋው እንድናመልጥ ያልጠበቅነውን ኃይል ይሰጠናል። በተጨማሪም ደግሞ በሰውነታችን ውስጥ የሚሰራውን ግሉኮስ የኃይል ምንጭ የሆነውን ከመጠኑ እንዳያልፍ ያደርግልናል ማለት ነው። ጭንቀት ምንድን ነው? በምንጨነቅበት ጊዜ ከፍ ያለ መጠን፣ ከትክክለኛው መጠን ያለፈ cortisol ነው በሰውነታችን ውስጥ የሚገኘው፣ አንጎላችን የሚሰራው ማለት ነው። ስለዚህ ጠቃሚ የሆነ ነገር ከማድረግ ባሻገር ሰውነታችንን የሚጎዳ ብዙ ነገሮች ይካሄዳሉ ማለት ነው። የመጀመሪያው የሰውነታችንን የበሽታ መከላከል ችሎታን ዝቅ ያደርጋል። ሁለተኛ የመገጣጠሚያ የአጥንት ህመምና የአጥንት መሳሳትን ያስከትላል። ሶስተኛ ስር የሰደደ የልብ በሽታና ከፍ ያለ የደም ግፊትን ነው የሚያስከትለው። አራተኛ የእንቅልፍ መዛባት ያመጣል። አምስተኛ የማስታወስ ችሎታ መቀነስና የትኩረት ማነስን ያመጣል። አምስተኛ ድብርት፣ ተስፋ ማጣት፣ በቀላሉ መበሳጨትን ነው የሚያመጣው። ሌላው የጾታ ግንኙነት ፍላጎት ማጣትን ያመጣል። ሌላው መሃንነትን ነው የሚያመጣው። ስለዚህ እንደምትመለከቱት ጭንቀት ህመም ባይኖረውም ወይንም ደግሞ የህመም ምልክት ባያስተኛንም በጤንነታችን ላይ በጣም ብዙ ችግሮችን ያስከትላል ማለት ነው። ስለዚህ ጭንቀትን በአግባቡ ማስተናገድ፣ በአግባቡ እንዲሻል ማድረግ አስፈላጊ ይሆናል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። ዝግጅታችንን እንደወደዳችሁት፣ ጠቃሚ ነገር እንዳገኛችሁበት እንተማመናለን። እንግዲህ ዝግጅታችን ጠቃሚ ነው ካላችሁ፣ ከወደዳችሁት ለምትወዷቸው እንድታካፍሉና እነሱም እንዲጠቀሙ እንዲሆን እንመኛለን ማለት ነው። በተጨማሪም ደግሞ አስተያየታችሁን በጣም ያበረታታናል። አስተያየት ስጡን። እንዲሁም ደግሞ ጥያቄዎች ካላችሁ ጥያቄዎችን ብትጠይቁ በጣም ደስ ይለናል። በተጨማሪም ደግሞ እኔ እዚህ የማቀርበው እኔ የመረጥኳቸውን በተደጋጋሚ የማያቸውን ችግሮች እንዲሁም ደግሞ ቤተሰብ፣ ጓደኞቼ ይሄን ብታቀርቢ ጥሩ ነው ብለው ያሉኝን ነው። ከእናንተም ሀሳብ መውሰድ ስለምፈልግ ምን ባቀርብላችሁ እንደምትፈልጉ በአስተያየታችሁ ላይ ብትጽፉት ያንን አካትታለሁኝ ማለት ነው። በድጋሚ ስለምታዳምጡን በጣም እናመሰግናለን። ጤና ይስጥልኝ።